አይደለም። ትናንትና እኛም ተቆጣናቸው። እንደገና እኔ ቤት ማታ መጥተው አባባ እንዳይረዱ ይሄንኑ አጀንዳ እንዲህ ሰላምና ማን የሚባሉ መጥተው እንዲህ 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 እንደኛ ዘግተነዋል፣ ተውን፣ ያቢ ቤት ተወርቷል። ለምን እኔ ነበርኩኝ የአዲስ አበባ ልጅ ነኝ ሰገጤ ብዬ 400 ረድተሻል እና ምን ላርግሽ አባረውኝ ነው። እሷም እነሱን ላስላስ እንዳረግ ነው የመጣችው። አይ ነይ እርጂ አባባን እረዳለሁ ብላ account ወሰደች። አንሰድብም ዘግተናል ብዬ ነው ያባረርኳቸው። ሁለት ልጆች መጥተው ቤቴ ገብተው ማያውቁ መጥተው ይህንን ወሬ ድጋሚ no ነይ እርጂ እንረዳለን፣ አምጪ ረድተሽ receipt አሳይ፣ እነሱን እንድሰድብ ለምን ፈለጋችሁት? ቀን አወራን ዝርያ ማታም መጥተው እኔ ነበርኩ የከፈትኩላቸው፣ እኔ ነኝ የዘጋሁት። Why እንዴ ለምንድን ነው አጀንዳ ሊሆኑ የተፈለገው?
ትወድሽ አንዴ ስራ ልሄድ ነው እና እኔ አንዴ ልወጣ ነው እና አንድ ብቻ ነገር ልናገር እና ልውጣ ከይቅርታ ጋር ሮሚ፣ በጣም ስወድ። Okay፣ እሺ። እኔም ካስቀየምኳችሁ በጣም ይቅርታ። ፎቶዬን ዘቅዝቀው ስራ ሆኜ ስለተላከልኝና እልህ ይዞኝ እኔም ተናግሬያቸዋለሁ፣ እነሱም ሰድበውኛል። ከዛ በተረፈ እኔም ይቅርታ አድርጌያለሁኝ፣ ይቅርታ አድርጌያለሁ። ይቅርታ አድርጉልኝ። እኔ ፎቶዬን ዘቅዝቀው ስለሰደቡኝ ነው። የ YouTube channel ኤን account አምጥተው ሰው ነው screenshot አንስቶ ራሱ የላከልኝ። እኔ አረብ ሀገር ላይ በ driving ነው የምሰራው፣ መኪና ሹፌር ነኝ እና ብዙ እንደዚህ ቲክቶክ ለመጠቀም አይመቸኝም። በተመቸኝ ሰዓት ነው የምገባው። እንደዚህ ልክ የእረፍት ሰዓት ሲኖረኝ ወይ የሆነ ስራ ከሌለኝ ምናምን ነው እና ሰው ልኮልኝ አይቼ ተናድጄ እኔም እስከሚበቃቸው ሰድቤያቸዋለሁ፣ አልዋሽም። እነሱም ደግሞ በደንብ አድርገው ሰድበውኛል። ስለዚህ ይቅርታ አድርጉልኝ። እኔ ከዚህ በኋላ
ሀና ማሩ እንዳትወርጂ፣ አንዴ እንዳትወርጂ ሮሚዬ፣ እኛ የተናገርናት እኛ በዘር አይደለም በሃይማኖት አይደለም። እና ይሄንን ነገር የተሰባሰብ ነው የተገናኘ ነው። እዚህ ጋር እንዲያዝ እንፈልጋለን። አይደለም ሀና ማሩ፣ ቆይ ቆይ ቆይ።
ቆይ፣ ተደራረቡ። ቆይ ሀንዬ ተናገርሽ፣ ይቅርታ ጠየቅሽ፣ እሷ ደግሞ ታውራና clean አድርጉት። ቀጥይ።
አዎ፣ እኛ ይቅርታ ማድረግም ይቅርታ መጠየቅ ካለብንም ንጹህ ሆኖ ነው መጠየቅ ካለብንም እንጂ በደፈናው በደፈናው አይደለም ይቅርታ የምንጠያየቀው። እና ማለት ነው አንድ እህታችን ገባች፣ በጣም እየተሰደበች ነበር። እማምላክን ማን ነው የሚባለው? ዘናጩ ነው ማን ብቻ አላውቀውም። የሆነ ቤት ብቻ ገብታ እህታችን በጣም እየተሰደበች ነበር። ጭራሽ ገብታ ሰደበችን፣ ሙልጭ አርግታን የሰደበችን። ሮሚ እንዴት ብለን ችላ እንዴት ዝምት ያለሽ? መምጣት መታ እንድታወራን ስንፈልግ ፎቶዋን ዘቅዝቀናል። አዎ አልዘቀዘቅንም አንልም፣ ዘቅዝቀናል። ግን ገብታ እንድታወራን ስለምንፈልግ ብቻ ነው።
Okay፣ ከሰደበቻችሁ በኋላ ነው።
Block አርግቻት ነበር። No፣ ሰደበችን። ከዛ በኋላ እኛ ከዛ ቤት አንገባም ብለን ወጥተን ማን ነው ሩታ ቤት ነው ማን ነው ብቻ ተከፍቶ ፎቶ ተዘቀዘቀ። ለምን መታ እንድታወራኝ ስለምፈልግ block ተደርጋ ነበረው። Block አንፈታ ነው እንድትመጣ ስለምፈልግ ማለት ግን አልመጣችም። የንቀቷ ንቀት ምክንያታቸው ምንድን ነው? ፎቶ የተዘቀዘቀ ለምንድን ነው? የተሰደበችበትን ምክንያት ስለምንፈልግ ነው። ሙልጭ አጥረግርጋን የሰደበችው
ሮሚ። ቆይ የድንግል ልጅ፣ የኔም ፎቶ ዘቅዝቀሽ ብትሰድቢኝ፣ የኔም ፎቶ ዘቅዝቀው ቢሰድቡኝ ለምን ፎቶዬን ዘቀዘቃችሁ ብዬ እኔ ከሚሳደብ ከሰገጤ ጋር ሄጄ ፎቶዬን ለምን ዘቀዘቅሽ ብዬ አልመጣም። ለምን አልመጣችም ብለሽ እንዳትዪ፣ ፎቶዋን ስለዘቀዘቅሽ አውርጂ ብላ የተናደደች መስላ አንቺ ጋር ልትመጣ አትችልም። ሰደቡኝ ሰደብኳቸው ብላለች። እናንተ ደግሞ የዘቀዘቃችሁ ምክንያት ስለሰደበቻችሁ ስለሆነ አንድ ለአንድ ነው። ዘቀዘቃችኋት፣ ተዘቃዘቅን። አሁን እኔ ነገርኳት፣ በራሳቸው ገንዘብ ባደረጉት ሰውን ወደ እልህ ይወስዳል እንጂ እልህ መያያዝ ትርጉም የለውም። ስለዚህ አስፈላጊ አይደለም። አመነችበት። በቃ እውነትሽን ነው ሮሚ፣ እኔ ይቅርታ ጠይቃለሁ። ወደዳችሁም ጠላችሁም አንድ ነገር የድንግል ማርያም ልጅ የሰደባችሁም የተቆጣችሁም የተለያየ ነገር ያደረጋችሁ አንድ ነገር እንድታቂ የምፈልገው end of the day እህቶቼ ተጎድተዋል፣ ተሸውደዋል በሚል ሰበብ እንጂ ለእናንተ በማሰብ እንጂ ለክፋት ብሎ የሚነሳ የለም። ለክፋት ይሄ group ዜዶ እንዳሰማው ለክፋት group ከፍተው ጭራሽ እነዚህ ሰዎች ማንነታችሁ በማይገልጸው እንዲህ አይሰሩም፣ እንዲህ ናቸው፣ የልጆቹ ምንም ነገር gift ተሰጥቷቸው የመጡትን ሰዎች YouTube እናዘጋ ብለው መስገጥ ይደብራል። ያን ያህል ደግሞ far ሲሄዱ end of the day እናንተም ስትጎዱ ስማችሁ አላግባብ ሲጠፋ ዝም አንልም። ገባሽ? ከሁለቱም side ነው። ስለዚህ እናንተም ከቤተሰቦቻችሁ ከጓደኞቻችሁ ጋር እልህ ምንም አያስፈልግም።
በገዛ ገንዘባችሁ መብታችሁ ነው። ስታዩ አንደኛ መመከር ነበረ አልን። ግን 3 ቀን አጀንዳ ቀርጸው እናንተን ለመስደብ የሄዱበት ርቀት ይደብራል። ዛሬም እንደገና እናንተኑ no፣ ይሄ በገዛ ገንዘቤ ምን አገባሽ? አሁን እኔ ለእኛ ነኝ። ሰው እንዲህ ካረገኝ live ወጥቼ ብሬን ሁሉ ላቃጥለው እችላለሁ በክብሪት፣ ምን አገባችሁ ብዬ ያን ያህል እንድታረጉ ነው እየገፋፋችሁ ያለው። ስለዚህ አግባብ አይደለም፣ መቆም አለበት፣ መብታችሁ ነው። ነገር ግን next time ስታረጉ አስተውሉ በሚል እንጂ ማንም ምንም አያገባ።
ጉቲ በጥባጭ መጣች።
2 ደቂቃ thank you፣ አመሰግናለሁ። እኔ ልል የምፈልገው ምንድን ነው፣ ያቡዬ ዝርያ በጣም አመሰግናችኋለሁ። እዚህ ቤት ያላችሁ 510 ሰዎች ትጠግናላችሁ እና ይህንን እድል አግኝተው እንደዚህ እንዲረጋጉ ሀሳባቸውን የእነሱን እውነታና እውነታውን ነገር ተረድታችሁ ለማዳመጥ እድል ስለሰጣችኋቸው እሱን ለማመስገን ፈልጌ ነው። ምክንያቱም በተለያየ ቤት በሄዱ ቁጥር ስድብ እና ሌላ ማበሻቀጥ ምናምን እያደረጓቸው ልጆቹን እልክ አስገብተው ወደ ሌላ ነገር ሊወስዷቸው ሲገፋፏቸው ነበር እና ይህ በዚህ ቤት እንደዚህ አይነት እድል መፈጠሩ ላመሰግን እወዳለሁ። ወንድሜ አመሰግናለሁ። ስራ እየገባው ስለሆነ ነው። ሁላችሁንም እወዳችኋለሁ።
አረ ዜድዬ ችግር የለም የኔ ውድ፣ እንኳን አንተ አወካቸው እንኳን በአንተ መጡ። ምንወድም እናከብር ወደፊት የኔ አማች ልትሆን ሬዲዮን ክልጅ ተዋቸው። ከዚህ በኋላ እግዚአብሔርም የሚናገራቸው ካለ እኔ ራሱ ነው የምቀጠቅጥላቸው። ተፋቷቸው። ኪዳነ ምሕረትን it's not fair፣ በቃ አያስፈልግም። ተነገረ ተነገረ። ይሄ እልህ ልጆቹን የሆነ ነገር ውስጥ ለመፍጠር እንደዚህ ነን እንደዚህ ነን እያላችሁ እግዚአብሔርን እኔ አልወድም። አንዳንድ
ዝርያ ግን ሰልስት ግን እኮ አለ አይደል? ነገ እኮ ሰልስት ነው።
ኧረ ይደብራል። ዝርያ ስንት ቀን ሆነ ሊፋቷቸው አልቻሉም። እኔ ቤት ራሱ ትናንት ከፍቼ ገና እንደከፈትኩ ገብታ አንዷ ልትረጂ ነው ስላት፣ አይ የአረብ ሀገሩ ልጆች እንዴት አየሹ አውራን እኮ አለቀ እላታለሁ። አይ ቆይ ዋና እንትኗ አለች ገባች። ሰላም እባላለሁ። እሺ እኔም 400 ሪያል ሰጥቼ ነበር ይቅር በይኝ። እንዴ ምን ይቅርልሻለሁ በገዛ ብርሽ ለሰጠሽው። እኛ እኮ ከዚህ በኋላ እንዳታረጉ ነው እንጂ ያለው። ከዛስ አሰባስቤ more ብር ልሰጥ ስጪ ሲሉኝ እምቢ ብዬ ስለወጥ እምቢ አልኩና group ኡን ዘርግፌው ሌላ ከፈቱ። አሁን ይቺ አለመቀጠሏ ስሟ እዛ ጋር አለመጠራቱ በእነ አብርሃም በቃ እንትን ከሁለት ያጣ ብርም ሰጣ አብርሃም ስሰጠች ሳትባል ከመሀል ያጣ ሆነች ማለት ነው እንጂ ቆጭቷት አይመስልም። አምናበት 400 ከበጠሰች በኋላ እንዴት በመሀል ሾልካ ወጣች? አሁን እሷ already እኮ መሀል ነው ገብታለች። መቀጠል ነው ያለባት እንጂ ወደኋላ የለም። አንዴ ከገባ በኋላ 400 ሰጥቼ ደግሞ ዝርያ ነኝ ዝርያ ነሽ፣ ኧረ እባክሽ አልኳት። አዎ የት ሰፈር? እዚህ ሰፈር። እኔ የአዲስ አበባ ልጅ ካለ አንገቴ ታረድ ብዬ አምነውኝ እነዛ ብንስማማ እኮ እኔን ሊያሳርዱኝ ነበር አለሽ። አንቺ ነሽ ሰብሳቢዋ? አዎ። እና ምን ላረግሽ ነው አሁን የመጣሽው? አይ በቃ እውነቱን እንድታቂ እውነቱን አውቀን ነግረናቸው የዘጋ ነው ጉዳይ ነው። እኔ አባባን እርጂ ያውልሽ account ተብላ እረዳለሁ ብላ ይኸው ዛሬ ደግሞ የታባቷ ስላት አረዳም ልትል ትችላለች። አትርዳ ስትፈልግ ግን ሀቁ ይሄ ነው። ልጆቹን ተፋቷቸው።
ሮሚዬ አንዴ ስለ ሰላም ጉዳይ እኔም ነበርኩኝ ማለት ነው። ላወራችሁ ፈልጋለሁ ሰላም ጋር ማለት ነው። እና መጀመሪያ በሆነ ወሬ ተነሳ ማለት ነው። ወሬው ሲነሳ እሺ ይኸውልሽ
መጽሐፍ ቅዱስ የለም። ቀጥይ።
እኔ ስትቦልከኝ group ውስጥ ገባሁኝና ትጂ አልኳት እና የድንግል ማርያምን ልጅም አሉ ሁሉ ቦልከኛለች። ሰላም ምንድን ነው ችግሯ? ስለቦለከችኝ ችግሯን ጠይቋ ሙልጭ አድርጋ ነው ሰድባኝ የቦለከችኝ ማለት ነው።
አንቺ በቃ ለማይሽ ራሱ ትዘግኛለሽ አለችኝ ማለት ነው። ስትቦልከኝ የዛ ሰዓት ያወራነው በሙሉ ጠፋ።
እንዴት ትዘግኛለሽ ማለት?
በቃ አንቺ ላይሽ ሁላ ትዘግኛለሽ ነው ያለችኝ። እዛ ቤት ምስክሬ ላይሽ ሁላ ትዘግኛለሽ አለችኝ። ላይሽ ሁላ ትዘግኛለሽ፣ ወደ ላይ ወደ ላይ ነው የምትይኝ አለች። ሰላም፣ ለሰው ልጅ እንደዚህ አይባልም። ለሰው ልጅ እንደዚህ አይባልም። ክብር ይኑርሽ፣
ወደ ላይ ወደ ላይ ለስድብ ብላ ወደ ላይ።
ክብር ይኑርሽ ለሰው ልጅ አልኳት ማለት ነው። ከዛ 16,000 ብር ተነጋገረች። ምንም ሀሳብ የሌለ ምን የሌለ 16,000 ብር ልታሰራ ስጦታ ልትሰጣችሁ ተነጋገረች። እኔም ደግሞ በዛ ወቅት ላይ ለብቻ እዛ ቤት እኔ በዛ ወቅት ደግሞ በጣም ስለምወዳቸው በጣም ስለማከብራቸው ስጦታ ላበረክትላቸው ስለምፈልግ ማለት ነው። ለብቻ አይደለም ከእነሱ ሆኜ ላበረክት ስለፈለግኩኝ ከአንዳንድ voice ስትልክልኝ እሺ ሰላምዬ አግዝሻለሁ እናደርግላቸዋለን አልኳት። አይ እኔ ለማንም አለም ብቻዬን ነው የማደርግላቸው፣ ወዳቸዋለሁ፣ ብቻዬን ነው የማደርገው አለች። እሺ።
እሷ ለብቻዋ
16,000 ብር ልታረግ ማለት ዛሬ ወታ ሚዲያ ላይ እንደዚህ ናቸው በዚህ ገቡ በዚህ ወጡ የምትለው ማለት ነው። መጀመሪያ እሷ ነበረች ልታረግ ያሰበችው ያቀደችው እራሷ ናት። ከዛ እሺ አልናትና
እኔ ነኝ እወዳችኋለሁ፣ ኑ ከወደዳችሁ አብረን እንደራጅ ያልኩት እኔ ነኝ ብላለች። ስለዚህ ሀቅ ነው ማለት ነው። እሷ ናት አደራጇ።
አዎ፣ ከዛ ያኛው ነገር እንግዲህ አንድ ወሬ እሷ ጋር ስላልደረሰ እሱ ወሬ ልታጣራ ነው ይሄን ነገር ያሰበች እንጂ እሷ ራሱ ለማድረግ አስባ ነበር። ያቺ ወሬ ብቻ ለመጠየቅ ነው፣ ወሬው ስላልደረሳት እሷ ጋር።
ታዲያ አሁን 16 ለብቻዋ ልትረዳ
ወሬው ምንድን ነው? ወሬውን ትንገረን፣ ወሬውን ትንገረን። ሮሚ የትኛው ነው?
ቆይ ቆይ፣
ወሬውን እንግዲህ አይተሸዋል አይደለ?
ተረጋጉ፣ ትጨርስ። አንዴ ታውራና ትጨርስ። ተረጋጉ።
አብርሃም ለፎቶ ተብሎ ከሌላ ሴት ጋር ተነስቷል እና እሱ ፎቶ በጣም ተዘርቶ ነበር የዛ ወቅት ላይ በጣም ማለት ነው። ከዛ እኛ ደውለን አብርሃም ይሄ ፎቶ ምንድን ነው ስንል አይ ለፎቶ እንትን ብዬ ተነስቼ ነው፣ ይሄ የቆየ ቪዲዮ ነው፣ የቆየ ፎቶ ነው ተባለ። እሱ ፎቶ ብቻ ከካሜራማን ልታጣራ
ቅድስቴ የ promotion ፎቶ ነው። የ promotion ፎቶ ነው። የፎቶ background አለ። የ promotion
እሱን ለማጣራት ማለት እሱን ለማጣራት ማን ጋር ደወለች? አቤኒ ጋር። አቤኒ ደግሞ መልስ አልመለሰላትም፣ ዝም አላት ማለት ነው። ያኛው መልስ ልትጠይቀው በዚህ በስራ ጉዳይ ገባች። እሱ መልስ ሳይሰጣት እሱ ስለ ስራው ብቻ ሄደ ማለት ነው። ለምን አብርሃም ራሱ መልስ ይመልስላቸዋል ብሏት። ያኛው ምን አለች ሲከብዳት ያ ወሬም ሳይጠይቃት ሲቀራት እኔ ጋር ደወለችና ቅድስት 16,000 ብር በዛብኝ አግዥኝ አለች። እሺ እሺ አግዝሻለሁ፣ እኔ ሲጀመር ከመጀመሪያ ብይሻለሁ፣ አግዝሻለሁ፣ ችግር የለውም ብይሻለሁ አልኳት። ሁላችንም በ group ላይ ገብቼ ነገርኳቸው። ተስማሙ። ስድስት ሰው ነን፣ ስድስታችን ተስማማ አደረግነው። ካደረግን በኋላ መጨረሻ ላይ ምን ትላለች? ምህረት የምትባለው ልጅ አለች። ለእኔ የምታወራው ሌላ ነው፣ ለምህረት የምትባለው የምታወራው ሌላ ነው። በውስጥ በ voice አደረገችልኝና እኔ ወርቅ ልገዛላቸው ነው፣ የ60,000 ብር ወርቅ ልገዛላቸው ነው አለች። ምን አስበሽ ነው 60,000 ብር ወርቅ የምትገዢው? ብቻሽን ነው ስላት፣ አዎ እኔ ብቻዬን ነው የምገዛላቸው፣ የአንድ ወር ደሞዜን ባወጣ ምን ችግር አለ አለች።
ማናት?
ሰላም። ምህረት እዚህ ውስጥ ካለች ራሱ ምህረትን አስገባት። ለምህረት ደግሞ የመለሰችው መልስ ደግሞ ምህረት ታውቃለች ማለት ነው። ከዛም በኋላ እንዲህ ብላ ስትናገረኝ ኧረ ተይ ሰላም ብቻሽን ይሄ 60,000 ብር አታረጊውም ስላት አደርገዋለሁ፣ እመቤቴን እመቤቴን አንድ ልጅ አለ።
አይ እመቤቴ እመቤቴ መቀለጃ ሆነች። አፈር ልብላላት። እሺ ቀን
ስለዛ እሷ ናት እንጂ ነገሩን የገባችው። ከዛ መጨረሻ ተገልብጣ በሉኝ እንዲህ አለኝ። እኛ ምንም እኮ እሷን ያደረግናት እሷ እኮ ያደረገችን ነገር አለ እኮ 3,000 ብር እኮ አሳልፈን አጨበርብረናለች እኮ። እውነቱን ለመናገር እናውራ ከተባባል ማለት 3,000 ብር እኮ አጨበርብረናለች።
እንዴት ብላ ነው ያጭበረበረችው?
እንዲህ ብላ አጨበረበረችን ካልሽ ማለት ነው ይኸውልሽ ስጦታውን
Mute አድርገሽዋል። ስለ ሮጥሽ
ማን ነቀላቸው? ዝርያ ማን ነው admin ኦች? ለምንድን ነው እያወራች የምትነቅሏቸው?
ያቡ follow መልስልኝ፣ ዝርያም follow መልስልኝ።
ራሳቸው ናቸው።
ሮሚዬ Follow መልሽልኝ።
ወይ
የሰፈርሽ ልጅ ነኝ። ቤተሰቦችሽን እህቶችሽን እያንዳንዳችሁን አውቃችኋለሁ። አንቺ ግን አታውቂኝም። በውስጥ እነግርሻለሁ። Follow መልሽልኝ።
እሺ ወይናና
ማን የቦለካት? እኔ ዝርያ moderator ላነሳ ነው። ማርያምን ነው የምልሽ። ዝርያ ምንድን ነው? ማን ነው የሚነቅላት? አንድ ቁጥር ጻፊልኝ፣ አንድ ቁጥር ጻፊልኝ ትገባለች።
ለምን አታነሳም አንተ moderator?
ቆይ ቡጣ ዝርያ ይኸውልህ፣
ዜድን አስገባልኝ አንዴ ዝርያ አንዴ።
Okay፣ በምትከፍት ሰዓት እዚህ ጋር ወሳኝ ለሆነ ሰው እና በሚቀጥለው ስትመጣ ደግሞ መልሰህ አንሳው።
ዜድ አንድ ቁጥርን አስገባልኝ።
Admin ማለት እኔን እንዴት እንዳስቀወሱኝ ታውቃለህ። Admin ኦች አሁን ልጅቷ እያወራች ነው። ችግራቸውን ፈተን ሁሉም የተጣሉትን ሰላም አድርገናቸው ከዚህ ነገር እንዲወጡ በቃ እፎይ ብለው እንዲኖሩ እነዚህ ልጆች ማድረግ አለብን። አንዷ ሰላም ትመጣለች፣ ሌላ ታወራለች፣ ሌላ ያወራሉ። እውነታውን ይነጋገሩ፣ ይቅርታ ይባባሉ። ሰላም የምትባለውም 60,000 ወርቁንም ሳትገዛ እንድረስባት
ብላለች ሮሚ። እኔ ወርቅ ነበር እውነት ተናግራለች። አልዋሸችም። ልጅቷ ትላንትና መታ ወርቅ ልገዛ ነበር ነው ያለች። የእውነት ሮሚዬ ብላለች።
ሮሚ ብሶብሻል።
ግን አይ
No, 3,000 ብር ማጭበርብራላለች ብለዋላ። ሰላም
ብር አላጭበረበርኩም፣ ግን እኔ ስጦታውን ልገዛ ያሰብኩት ብቻዬን ነው።
እንድረስባት ወርቁን ሳገዛ
No አይደለማ፣ አጭበርብራላለች።
ልጅቷ እያወራች ነበረችው፣ እውነቷን ነው።
ይሄንን እየነገረችን እያለ
አትገዛም፣ አትገዛም፣ ሲጀምር አትገዛም፣ አትገዛም።
አትገዛም። አውቃ አጋግላቸው ልጆቹ ሲገዙ እሷ አውቃ ነው የምታጋግላቸው። የተረገመች ሰላም የምትባል ቆይ ላግኝሽ።
ግን ሮሚዬ የምር አይ ይሄ ሮሚዬ እንዴት ናቸው? ያው ይላችሁ
ሪች ነች አንድ ቁጥር የምትጽፈው ያው እያወራች ነበረችው።
አለች፣ ሪችም አለች፣ ምህረት ይኸው ምህረት መታለች፣ ምህረት መታለች።
ያችኛዋ ሴት ሄደች።
ሰላም ምህረትዬ፣
እንዴት ናችሁ? እኔ እየሰማሁ ነበር ከታች።
ጻፊ እስኪ እናቴ።
ከ3,000 ብሩ ልነሳ።
ምህረትዬ የሚመችሽ ከሆነ ያለውን ነገር ንገረችው። እሺ አሁን እንትና ቅድስቴ ካቆመችበት ቀጥይበት።
አንደኛ ስልኬ እምቢ አለኝ እንጂ voice ዋንም ላሰማቸው ነበር። 3,000 ብሩን እኔ እከፍላለሁ። ለ3,000 ብሩማ እንዳይጨቀጭቁኝ፣ ስሜንማ እንዳያጠፉ፣ አረ በተክልዬ ስሜን እንዳያጠፉ ሰጣቸዋለሁ ያለችውን record ላ አወጣው ነበር፣ ግን stuck እያደረገብኝ ነው። 3,000 ብር ልጆቹ እኔ group ውስጥ አለው ግን አላወጣውኝም። በስልኩ አልነበረኝም፣ አላስገድዱኝም፣ አልገባውኝም፣ አላወጣውኝም። ግን የእኛ ልጆች ሆነው ያወጡ ልጆች አሉ፣ ስድስት ናቸው ያወጡ ልጆች አሉ። እሷም አለችበት። በጣም ነው ሰላም። እኔ አስቀይማኛለች፣ ሰርባኛለች። እኔ አብሬያት ከእነሱ መሀል ማውራው እረግጣኛለች። እርግጠ ስትባል ረገጠች። ትናንትና ሰው እሱን ግን 3,000 ብር tip ሰጠችው። ያለ ልጆቹ ፍቃድ አንቺ tip የምሰጭበት ምክንያቱ ምንድን ነው አልኳት። ብር ያወጡት ልጆች እኮ ፍቃድ ልጠይቂ ይገባል። ፍቃድ ሳትጠይቂ እኔ ስለማውራት ነው ልጆቹ ዘጋቻቸው። ፍቃድ ሳትጠይቂ ይሄ ሁሉ ነገር የምታደርጊው ለምንድን ነው? እንዳይሰርቡኝ እንዳይሰርቡኝ ፎቶ እንዳይዘቀዝቁ እኔ 3,000 ብር እሰጣለሁ አለች። ያንን እያወራን እኔ ሰላም ላስታርቅሽ፣ እኔ በቃ group ውስጥ ግቢ አውሪ ብዬ group ውስጥ ራሱ ማርያምን አሁን ራሱ አስገብቻት ነበረ። ግን ምን አለች? ነቀሉኝ አለች። ይሄ ከውሸትና ከእንትን የራቀ እኛ እግዚአብሔር ሁሉም ብለውታል። እኔ አልደግመውም። እኔ አሁንም ወሬ አልደጋግምም ብዬ ሁሉ ነገር ውሸት ነው። መኪናም የተባለው መኪና ትገዛላችሁ ስንባል አሁን እንገዛለን። አፋችን ያወራል አፍ እንገዛለን ማለት አይደለም። በቃ እነሱን ለማዘጋት በሚለው ነው እንጂ ሌላ ታሪክ አይደለም። እና ሰላምዬ 3,000 ብር ያለ ፈቃደኝነት ሰጥታለች ማለት ነው። ይሄ
ለማን የሰጠችው? ለማን የሰጠችው?
ካሜራ ማን ነው የተሰጠው?
Okay፣ ለካሜራማኑ tip
Tip ብላ ሰጠችው።
ወይ ካሜራማኑን ባረገኝ tip 3,000 ትሰጣላችሁ።
አፋቸው በጣም ብዙ ነው። By the way በዚህ ጉዳይ ላይ ገንዘቡን ያዋጣቱትን ሰዎችን በሚመለከት እንደ ልባችን በነፃነት መርገጥም ካለብን እንድንረግጥ room የምትከፍቱ ሰዎች ካላችሁ please invite እንድታደርጉ ቂጡ ላይ።
ለካሜራማኑ ነው ሮሚ፣ ያለ ፍቃዳቸው ለካሜራማኑ ነው ለሳይ በላይ ሰጠችው።
እህቴ ነግሬያታለሁ። እማ ምህረትዬ ነግሬያታለሁ። ለካሜራማኑ እንደሆነ ነግሬያታለሁ።
Okay፣ አይ በቃ አሁን ይኸውላችሁ ከሰላም ጋርም አትጣሉ፣ ከሀና ጋርም አትጣሉ፣ ፎቶም አትዘቃዘቁ። የተደረገው ተደርጓል። እናንተም ከሚዲያው ላይ የተማራችሁት ነገር ይኖራል፣ መብታችሁ ነው። ያን ያህል ደረጃ ደርሰውም ከእናንተ ጋር ተያይዘው አይነት ነገር መፈጠርም አልነበረበትም። በቃ አደረጋችሁ፣ ይሄ ትክክል አይደለም ተብሎ በሁሉም ቦታ ተነገራችሁ። Okay፣ ህዝብ እንደዚህ የተቆጣው ምን fault ብትሰራ ነው ብላችሁ የተረዳችሁት ነገር ይኖራል። አልፎ ተርፈው ደግሞ ሄደው የሚሰሩት እንዲህ ነው እንደዚህ ናቸው ምናምን መባባል ደግሞ አግባብ አይደለም። ያን ያህል የሰራችሁት ወንጀል የሰው ገንዘብ አልሰረቃችሁ። ሚዲያ ላይ የሰው ገንዘብ ይሞታል ብዬ መስሎኝ ነው ብሎ 300,000 እንደዚህ ዘጭ ያደረገው ልጅ ራሱ እንደዚህ አጀንዳ አልሆነ። ስለዚህ ያን ያህል መሆን አለበት ብዬ አላምንም። እናንተም ከሰላም ጋር ከማጋም የሚያጣላችሁ ነገር የለም። ሰላም ካለች መታ ይቅርታ ትጠይቃችሁ ተላለፉ። Of course በ group ገንዘብ ስታዋጡ አንድ ብርም ሲሆን group ገብታ እንዲህ ላደርግ ነው ላድርጎ ብላ እናንተን መጠየቅ ነበረባት። ካልጠየቀችም በቃ አልፏል። እህትነቷ ይበልጣል። እህትነታችሁ፣ ትብብራችሁ ለክፉ ቀን አንድ ቀን አንዳችሁ ብትታመሙ እንዲህ group ካላችሁ የምትረዳዱ ስለምትሆን በእንደዚህ ባልባሌ ነገር መጣላት የለባችሁ። የምትወዷቸው ልጆች ናቸው። እንደውም ለልጆቹ advert አደረጋችሁላቸው። ሰው እኔ አሁን አላውቃቸውም ነበር። እኔ እንዳውቃቸው አድርጋችኋል። ያቤ አያውቃቸውም ነበር። ልጆቹ ማናቸው የሚለው social media ላይ እንድናውቃቸው። እኔ እንደውም busy ስለሆንኩ እንጂ እስኪ ቆይ YouTuber ውስጥ ገብቼ ምን ምን እንደሚሰሩ ያለው እነዚህ ልጆች እንግዲህ ፎቶ ከሌላ ሰው ጋር ተነስቷል፣ ልጅቷ cheat ሊያረጋት ነው ብሎ ሁሉ አሳስቧችሁ ለምን ይህ ፎቶ የማን ነው ብላችሁ ልጁ የምትጠይቁት that much እንግዲህ የሚያደርጉትን ነገር ወዳችሁ ፈቅዳችሁ እያያችሁ ነው። ስለዚህ እንደናንተም አድናቂ የሚያያችሁ እኛም እንድናያቸው ስላደረጋችሁ እንደውም የተፈጠረው ነገር ለልጆቹ ጥሩ ነገር አመጣላቸው። እኛም የማናያቸው እንድናያቸው አድርጋችሁ advert ን የፈጠራችሁት። ስለዚህ that's fine። ከስጦታው በበለጠ advert ያደረጋችሁት ይበልጣል። ይሄ የማይገኝ advert ነው። ስለዚህ በቃ ቲቪም ስጡ፣ ምንም ግዙ፣ በቃ ተደርጓል፣ አለፈ።
ሮሚዬ በነገራችን ላይ እኔ በዚህ group ላይ ምን ምን እንዳተረፍኩኝ ታውቂያለሽ? ንጹህ እህቶች አትርፌያለሁ። ቲጂ የሆነ ሰዓት ላይ ረብሻ ተፈጥሮ ከሌላ group ጋር ማለት ነው፣ ማለት ከኛ ተቃራኒ group ኦች አሉ እና በዛ የተነሳ በጣም በጣም ታማብን ሆስፒታል ድረስ እስከ መግባት ድረስ ደርሳለች። እና ማርያምን ሁላችንም ተረባርበን እየደወልን
በጸብ ነው።
አይደለም፣ በአብርሃም የተነሳ ከሌላ group አሉ ሌላ ልጆች እና ከእነሱ ጋር ተጣልተን በጣም ችግር ተፈጥሮ ነበር። ከባድ ርዕስ ተፈጥሮ ነበረ እና በዛ የተነሳ በጣም ልቧን ስለሚያማት በጣም ታማብን ነበር እና እሷን ሄደን ጠይቀናል። ይሄ group ማለት ነው ወዳጆች እንድናፈር አርግቶናል። እህታማሞች እንድንጠያየቅ አንድ ላይ እንድንሆን አድርጎናል። ማርያምን ሮም እማምላክን የምሬ ነው። እኔ እዚህ ብታመም ማለት ነው፣ እዚህ ብታመም ቤተሰቦች አይደለም የሚደርሱልኝ፣ እዚህ ጎኔ ጋር ያሉ ሰዎች ናቸው የሚደርሱልኝ። ወይም ደግሞ አብርሃም አይደለም እኔ ጋር የሚደርስልኝ፣ እነዚህ ጓደኞቼ ናቸው የሚደርሱልኝ። በጣም የምወዳቸው ምርጥ ምርጥ እህቶች አትርፌበታለሁ።
አንቺ mute አድርጊ፣ mute አድርጉ። ቆይ እኔ
ናርዲ፣ ምንም የሚያስቅ ነገር አይደለም እዚህ ጋር።
Mute አድርጉ፣ ረፉ። በሌላ ነገር ይሆናል የምስቀው። Mute አድርጉ። Mute ሳታረጉ ውስጥ ሆናችሁ እያወራችሁ እኔ የምልሽ የድንግል ማርያም ልጅ እኮ ለዚህ ነው በዚህ ሰዓት ይሄ group ለእናንተ ይጠቅማል የምላችሁ።
ወይ
አብራችሁ ክፉና ደግ ትወያዩበታላችሁ፣ ሌላም ነገር ትወያዩበታላችሁ። Group ለ group የእኛ ተቃራኒ group አለ ያልሽው እነሱ ሴት ነው የሚኖሩት ከእናንተ ተቃራኒ የሚሆኑት በዚሁ በእነ አብርሃም ጉዳይ ነው። አብርሃም
ነበረ የሆነ ሰዓት ላይ ነበረ ሮሚዬ፣ እንደ በጣም ከፍተኛ ችግር ተፈጥሮ ነበር። ግን እግዚአብሔር ይመስገን ሁሉም በእርቅ ሄዷል፣ ተታርቀናል። አሁን ሶስት team አለን። አንድ የፍቅር ደጋፊዎች አሉ፣ አንድ ደግሞ የማርክ ደጋፊዎች አሉ። ማርክ ማለት የአብርሃም ጓደኛ አብሮ አደጉ የልጅነት ጓደኛው ነው። የእሱ ደጋፊዎች አሉ። ሶስት group ኦች አለን፣ በጣም የምንተዋወቅ ማለት ነው። እግዚአብሔር ይመስገን አሁን እርቅ ወርዶ ተታርቀን አሁን አንድ ላይ ነን። እኛም ቤት ይመጣሉ፣ እነሱ ቤት እንሄዳለን። ምንም በአሁን ሰዓት ላይ ምንም ነገር
እኔ ቆይ፣ የድንግል ማርያም ልጅ ዝርያ የጠየቀችውና እናንተ በድጋፍ አሁን እናንተ like እንደ ቡና እና እንደ አርሰናል ወይ ደግሞ እንደ ማንቸስተር እና እንደ አርሰናል ደጋፊ ናችሁ ማለት እነሱ ስለምትከተሉ ነው።
ግን ያቡዬ ነው እኔ
እኛም የዝርያ ደጋፊ ነና።
እኔ ምን እንዳሰብኩ የምር ያቡዬ
እንቀላቀል ከእናንተ ጋር። ዝርያ።
No, ቆይ ቆይ ናርዲዬ፣ ቆይ ትሄጂበታለሽ። አንድ እኔም ጠይቃት ጥያቄ አለ። ልጅቷ የወል ዝርያ ምን ያህል እንደሚወዷቸው ማወቅ ያለብን እንዳቀልድ ልባቸውን እስከ መታመም ሄደው እስከ መጠያየቅ በአብርሃም የተነሳ ልቧን የታመመች cheat የተደረገ ያረገ መስሏት ያን ያህል እኮ ነው።
No፣ እንደሱ አይደለም ሮሚ፣ እንደሱ cheat ምናምን ነገር አርግቶ አይደለም ሮሚዬ።
ምን አርጎ ነው እንደዚህ ልቧን?
ዝርያ ግን እንደዚህ የዩቲዩብ ካልሆነ ወደ ዩቲዩብ ሄደን እኮ ዝርያ group መመስረት አለብን። እኛ አሁን የሁላ ብጥብጥ እኛ ባለንበት ዓለም ነው የተፈጠረ ያለው። መንግስት ያውቀዋል ይህንን group። ዝርያ እንዴት ነው case ኡ? ቤት ነው የሚታየው። አሁን የዩቲዩብ ጸብ በምንድን ነው የሚታየው? ኩቲም እዚህ ጋር አለች፣ የ international law አስተባባሪና commentator።
አንተ የራስን የፈለግከውን ደግፍ። እኔ የአብርሃምን group ደግፌ አብሬያቸው ቲሸርት አሰርቼ የምቀጥል ነው የሚሆነው። ፍላጎታቸው እንዴ።
ዝርያ ወዴት? ዝርያ ወዴት ወዴት?
No, አይ ፍላጎታቸውን እኮ ነው።
እንዴ ደግሞ የልብ እንዳ ዝርያ የልብ እንዳናዋጣ በኋላ ልብሽን እንዳያምሽ። እኛስ ሌላውስ ሌላ ነው፣ ይቅርብን አደራ ዝርያ።
ማሊያ ስታሰሩ
እንዴ ልብ እስከ መታመም ያለበት
እኔ ግን no፣ እኔ ያቦ ጥያቄ አለኝ። አይ አሁንማ ሮሚን convince ለማድረግ እንዳትሞክር። በቃ በገባት ለምን እዛ ጋር አሁን እየሄደች ያለች በቃ ከዚህ በኋላ ምንም አንገቷን ብትላት ራሱ በጣም ብዙ ችግሮች ይፈጠራሉ። ለምንድን ነው አረብ ሀገር ያሉት ልጆች ጋር የሁሉ ችግር የሚመጣው ምንድን ነው ምክንያቱ? ለምንድን ነው ሌሎች ሀገሮች ላይ ያሉ እንደዚህ አይከሰት? በአውሮፓ የሚኖር ብዙ ስደተኛ አለ። ስደት ስደት ነው። North America የሚኖር ስደተኛ አለ። የእነሱም አይኖ በዚህ አይነት በጣም በሰገጡ ሰዎች ብዙ ሰዎች አንገታቸውን ደፍተው እንደ ምን ምን ቀን ነው አረብ ሀገር የገባሁት እንደሚሉ እናውቃለን። ግን ይህን ያክል መቼም አንዳንድ ጊዜ ስግጥነት ጥግ ያስኬዳልና ማአታችሁ ከአረብ ሀገር ከምትኖሩት ነው የሚመጣው። በቃ በጣም ያሳዝነኝ ነበር አረብ ሀገር የሚኖሩ በብዙ መልኩ። Nowadays ግን not really ሁሉ ነገር የሚመጡት ነገሮች በሙሉ ችግሮቻቸው አሁን ይኸው በተነሳው ነገር ተነስታ ብዙ ሚስጥር ነው ያወጣችው ልጅቷ ስለ ሰላም የቆሰለ ነገር አለ። ለዛ ነው side ሆናችሁ በ team አንደኛው አንደኛው ሚሳይል ይለቃል፣ አንደኛው አንደኛው ይለቃል፣ እየተጓተታችሁ። እኛ አሁን የአብርሃም በግ በሰማነው ነገር ነው እንዴት ታዋጣላችሁ እናንተ ለፍታችሁ ምናምን አይደለም፣ ግን ቁርሾ አለባችሁ፣ የተነካካችሁ ናችሁ፣ የጠራችሁ አይደላችሁ። እንደ አረብ ሀገር እንደ ሰው ቤት ገርዳሞ የሆነው እንደ መስራት መተቃቀፍ ነበረባችሁ። ገበናችሁ መደባበቅ ነበረባችሁ። መያያዝ ነበረባችሁ። አንቺ ትብሽን መባባል ነበረባችሁ። የከፋት የሆነች አመቴ ጋር ማዳም ጋር ስትቀመጡ ጥሩ ቦታ ላይ የምትገባበትን ማመቻቸት ነበረባችሁ። በእንደዛ አይደለም ግን የተዋቀራችሁት። በጣም so sadly እንደ society እንደ ማህበረሰብ አረብ ሀገር ያላችሁ ሰዎች በጣም አሳፋሪ ናችሁ። በጣም በብዙ ነገር አሳፋሪ ናችሁ። ይህም ብዬ ስል ቅምጦች አላችሁ። ምናልባት ቅምጦች የሆናችሁ ሰዎች ላቧን ጠብ አድርጋ የምትኖር ደግሞ ምስኪኖች ደግሞ አሉ። ቅምጦች የአሚር ቅምጦች አላችሁ አይደለም? የመጠዋዎች ቅምጦች አላችሁ። እናንተ ቅምጦች በምታመጣባቸው obstacle እነዚህ ልጅ even የምታስፈራሩት እኮ መጠዋዎቹን እኮ ወሽማችሁ እኮ ይዛችሁ እኮ ነው። አንድ ብትናገራችሁ ተቃዋሚ ምስኪን ድሃ ብትመጣ እኮ ጠራርጋችሁ እኮ ነው ካለችበት ቦታ ላይ የምታስጨርሷት። This is how you are። እንደ ማህበረሰብ የወደቃችሁ ናችሁ። ከገጠር ቀጥታ መምጣትም አልነበረባችሁ። አዲስ አበባ ውስጥ ማገልገል ነበረባችሁ ትንሽ እንዲገባችሁ። ቀጥታ ከገጠር ስለገባችሁ ethics የሚባለው ነገር ዜሮ።
No, እዚህ ጋር no, እዚህ ጋር መስተካከል አለበት። ነፍ የአዲስ አበባ አራዳ ነኝ የምትል ደግሞ مكيف ስር ቁጭ አርጋ ዱባይ ውስጥ ጎረምሳ የምትቀልብ ቤተሰቦቿን የረሳቻለች። በዛው ልክ ደግሞ የገጠር አንዴ አንዴ no, አንዴ ጨፍልቀሽ አትናገሪ።
ትሄጅበታለች ብሪጅስቶን።
No, አልሄድበትም። እግዚአብሔርን ነው አስተካኪ አስተካኪ። ነፍ የአዲስ አበባ ልጆች ደግሞ ቁጭ ብለው የሚበሉ አሉ። No, ሁሉንም አትናገሪ። የገጠር ልጅ ሆና ደግሞ እናት አባቷን ቤቷን ሰርታ ወንድሟን አስተምራ ዲግሪና እስከ ዶክተር ያደረሰች የገጠር ልጅ አለች፣ የአዲስ አበባ ልጅ አለች። ሁሉንም ጠቅልሎ ሳይሆን መነገር ያለባቸው እነዚህ የሱሙኒ ሴቶች ለምሳሌ እንደነ ሀያት መኪና ግዙ እያሉ የሚያዋጡት ጨፍልቀሽ አትናገሪ ነው ይሄ አያስኬድም።
እንዴ
ብሪጅስቶን አንዴ ቆይ
ከምን ጋር የተገኘ ከነ ሀያት
እነዚህ ልጆች እየተገፉ እየተገፉ መጥተው አሁን እዚህ ቤት አሪፍ እድል ተሰጥቷቸው እያወሩ ነው። ያቡ ለአንተ መጀመሪያ ምስጋና ይገባሃል። ክበርልኝ ወንድሜ። ይህንን እድል አመቻችተህ በእንደዚህ ሁኔታ ላይ እድል ሰጥታቸው እንዲያወሩ ስለፈቀድክ በዚህ ልትመሰገን ይገባል። የመጀመሪያው ነገር እነዚህ ልጆች እንደዚህ አይነት እድል ተሰጥቷቸው ሀሳባቸውን የሚገልጹበት መድረክ አላገኙም። ስለዚህ ምንድን ነው የነበረው? ልጆቹ ለልጁ በተሰጠው gift እናንተ ሰራተኛ ሽንት ቤት እያጠባችሁ ራሳችሁን ያልቻላችሁ በባዶ እግር የሚሄድ ጫማ ቤተሰብ እያላችሁ ለምታደርጉት ነገር ዋጋ ታገኛላችሁ ምናምን። ከዛ አልፎ ደግሞ list አውጥተው ስም ዝርዝር አውጥተው ከአንድ አካባቢ የመጡ ሰዎችን እንትን አድርገው ልክ ፖለቲካዊ ይዘት ለማስያዝ፣ እንደገና ደግሞ ልጆቹ የተለያዩት ከተለያየ ሀገር የሚኖሩ ሆነው ሳለ የአንድ አካባቢ የአንድ ሀገር ሰዎች አድርገው ብር ሙሉ በሙሉ 500 500 ሪያል አድርገው አስቀምጠው ስማቸውን በዚህ መልኩ አጥፍተዋል። ይሄንን ለማስረዳት እድል ስላላገኙ በቤታቸው መኪናም እንገዛለን፣ ወደ ትኬትም ወደ ሀገር እንልካለን ምናምን እንደዚህ እንደዚህ የሚል ነገር ራሳቸው ባፋቸው አውርተዋል። እኔም ራሱ እነሱን ገድፌ እንዲያውም በእነሱ ቤት ይሄን ራሱ እኔም ተናግሬያለሁ። ገና አስፈላጊ ከሆነ አዎ አሜሪካ የትም ቢሆን እንዲዝናኑ ገንዘብ ይልኩላቸዋል ሁሉ ብዬ ተናግሬያለሁ። ይህ ግን የተባለበት ዋነኛ ምክንያቱ እኒህ ልጆች ይህንን እድል አግኝተው የሚናገሩበት መድረክ ስላላገኙ፣ በሄዱበት ቦታ ላይ ስለሚሰድቧቸው፣ እናንተ ራሳችሁን ያልቻላችሁ ሰዎች፣ ሲጀምር የአረብ ሀገር ሴት መባሉ ራሱ ትክክል አይደለም። ቃሉ ራሱ በአረብ ሀገር የሚኖሩ ሴቶቻችን የአረብ ሀገር ሴቶች እየተባሉ የሚሰደቡበት ልክ አይደለም። ከመጀመሪያው ይሄ ራሱ እንደዚህ እየተባሉ ሲያቋሽሿቸው በቤታቸው ራሳቸው አዎ ይሄን ብለዋል። ይሄ እኔ ይሄን እኔም ትላለሁ። ግን ይሄ በተግባር መኪና ሊገዙ አይደለም። መኪና የመግዛት እቅድም ፕሮግራም እንደሌላቸው በውስጥ በኩል እኔ የተወሰኑትን ልጆች አናግሬያለሁ። ሲቀጥል በቤታቸው ይሄንን አዎ መኪና እንገዛለን እያሉ መልስ የሰጡትን እና አዎ ከዛም አልፎ ዱባይ እንወስደዋለን የሚል ሀሳብ የሰጡበት ዋነኛ ምክንያት ሰዎች ገፍተው ገፍተው ወደዚህ ስላመጧቸው፣ የሚናገሩትን ነገር ሊረዷቸው እንትን ስላላሉ፣ በሄዱበት ቦታ ላይ ሰድበው ስለሚያስወርዷቸው ከዛ አንጻር ነው። የእንትኑ ባልተቤትም ስላለች ይሄን
እስቲ የአብስራ ካለ ጥያቄ ልጠይቀው ፈልጋለሁ። የአብስራ የድንግል ማርያም ልጅ አለሽ?
ሮቤልዬ አንድ ልጨርስና ቲጂዬ እየመጣች ስለሆነ፣ አንድ እህቴ እየመጣች ስለሆነ እኔ ወርዳላታለሁ። እሷን ታስገቡልኛላችሁ ቲጂዬ ማለት ነው። እሷም አንድ የግሩፓችን አባል ስለሆነች ማለት ነው። አመሰግናለሁ ዜድዬ፣ ስለ ሁሉም ነገር ተናግረክልኛል። በጣም እጅግ በጣም አርግቼ አመሰግናለሁ። ይህንን እድል ስላላገኘን ነበረ። በነገራችን ላይ መናገር የምንፈልገው እኛ የቤተሰቦቻችን ራሱ ማለት ነው እዛ ላይ ቲክቶክ ላይ ቁጭ ብለን ቤታችንን ከፍተን ስናወራ ጊዜ ዩቲዩብ ላይ የሚለጠፍብን ሰዎች ነን። እኛ ይሄንን ነገር እኛ አብርሃም ምንም የቸገረው ነገር የለም። እግዚአብሔር ይመስገን በራሱ ጥሮ ግሮ የሚያገኘው ገንዘብ ነው። በራሱ የሚችል ሰው ነው። ከኛ የሚጠብቅ ሰው አይደለም። ይሄንንም የሴትዮዋንም ማለት ነው እንርዳ ብለን እራሳችን ነው እንድንረዳ ይሄንን እንትን ያቋቋ እንትን ቲክቶክ ላይ ያመጣ ነው ማለት ነው። እግዚአብሔር ይመስገን ሴትዮዋ ተረድታለች። ነገ ይሄ ቪዲዮ ይለቀቃል። ማርያምን ይሄ ቪዲዮ ይለቀቃል። ነገ ታዩታላችሁ ይሄንን ቪዲዮ ማለት ነው። የረዳናት ሴት ማለት ነው። ከነበረችበት ቤት አውጥተን ምን አይነት ቦታ ላይ እንዳስቀመጥናት እኛ ነን የምናውቀው። ይህን ነገር ደግሞ ለምን አደረጋችሁ አጥፍታችኋል የምትሉን ከሆነ okay ጥፋተኞች ነን፣ በጣም ይቅርታ። ወይ ደግሞ እርዳታ አምጥታችሁ እኛ አንረዳችሁም፣ እኛ አናደርግም፣ አይመለከተንም ብለን ካለን እኛም ጥፋተኞች ነን፣ እኛ ቅጣተኞች ነን፣ እንቀጣለን። ችግር የለም። አላደረግን እኛ እናንተ አምጥታችሁልን እኛ አናደርግም ካልናችሁ እኛ ጥፋተኞች ነን፣ እኛ እንቀጣለን። ሁለተኛ ነገር ደግሞ አቤት ሮቢልዬ።
ጨርሽና ልቀጥል ነው። ጨርሽ።
እሺ። እና ምንም ማውራት አልፈልግም። ዜድዬ ተናግሮልኛል። እየሰደቡን እየተናገሩን ስለነበረ ያንን ነገር እልህ ውስጥ እንድንገባ አደረጉን። እልህ ውስጥ ሲከቱን እኛ ደግሞ ማለት ነው እኛ እጥፍ እያደረግን እንሄዳለን። የማናደርገውን ነገር እናደርጋለን። ይሄንን ነገር መዋጮ ከትላንትና ነው ከትላንት ወዲያ እኔ 1,000 ብር፣ 1,000 ብር አይደለም 400,000 ብር ምናምን እያለን እየተቀላለድን ነበር። ይሄንን እናንተ እንደ ምር ወስዳችሁታል። መኪና እንገዛለን ብለን ስንል እናንተ ወደ ምር ወስዳችሁታል። ዱባይ ላይ እንደሚመጡ እኮ ራሱ አባይ ቲቪ ላይ ቁጭ ብሎ ተናግሯል እኮ። ግን እኛ የቀልድ ነበር የተናገርነው። እሱ የምር አድርግቶት ዱባይ ላይ ሊመጣ ነው። አዎ ዱባይ ላይ ይመጣል እሱ። ግን እኛ ትኬት ቆርጠን አይደለም የሚመጣው። እኛ የሆነ ነገር አርግተንላት አይደለም የሚመጣው። እንዴ ራሱ እኮ ይችላል እኮ እንዴ። ማአት YouTuber ኦች እኮ መጥተዋሉ። እንኳን YouTuber ኦች አይደለም TikToker ኦች መጥተዋሉ። እነሱስ የመጡት በአረብ ሀገር ልጆች ገንዘብ ነው አይደለም፣ በራሳቸው በላባቸው ጠብ ባደረጉት ገንዘብ ነው። እና ስለተሰደብን ብዙ ነገር ስለተናገሩን ነው ያንን ነገር አውጥተን ቲክቶክ ላይ ያወራ ነው እንጂ ምንም ነገር ገብታችሁ group ኣችን ላይ ገብታችሁ ተቀላቅላችሁ ማውራት ትችላላችሁ። ችግር የለብንም። ስለምንም ነገር ስለ ገንዘብ አይደለም ስለምንም አይደለም የምናወራው እና በጣም አመሰግናለሁ።
እሺ የድንግል ማርያም
አንዴ አንዴ ሮቤል፣ ቆይ ቆይ ሮቤል አንዴ ከይቅርታ ጋር አንዴ። የድንግል ማርያም ልጅ አሁን በእል ነገር አሁን እልህ ስለተጋባችሁ ብዙ ነገር እናደርጋለን የሚል አዘል ነው ንግግርሽ እና አሁንም እልህ ብናስይዛችሁ ታደርጋላችሁ።
እንዴ ያወራ ሁላ ተግባር ያደርጋል ነው ወይ? ንገሩኝ እስኪ። ያወራ ሁላ ተግባር ነው?
ይኸውልሽ ሰዎች ደግሞ ከአንቺ ስህተት የሚወጣው ልንገርሽ። አሁን እኛ እያወራን ያለ ነው እንዳለ አሁን ዜዶ ሲል ነበር እድሉን ስላላገኛችሁ የምትገልጹበት ትናንትናም እድሉን ሰተናችሁ ትልልቅ ከሚሊዮን በላይ follow ያላቸውን ሰዎች አስቀምጠን ዝርያንም ደግሞ አስቀምጠናት ሮሚንም አስቀምጠን ቢያንስ ድምፃችሁ ምን እንደሆነ ያለውን ነገር እንድትረዱ ግልጽ አድርገንላችሁ ነበር። መጨረሻ ላይ ግን የተነገረችው ንግግር ደግሞ ወደ ስድብ አዘል ስትመጡ የተነገረን ነገር በትኬት እንደተባለው መኪና አሁንም እናንተንም እየጠየቅናችሁ ያለን እልህ ብናስይዛችሁ መኪና ትገዛላችሁ ወይ? እልህ ነው እንዴ እናንተን የሚገዛችሁ? አውሮፓና አሜሪካ ጋር ነው ፉክክራችሁ ወይስ እናንተ reality ው ግልጽ ያለ ነገር እውነታችሁን ብቻ ብትነግሩ የቱ ይቀላል ነው የምንፈልገው፣ እውነታውን ብቻ ንገሩ።
እንዴ ቆይ አሜሪካና ምናምን ምን አገባ? ቆይ እነሱ ማናቸው? እኛ ማነን?
አሁን እናንተ ፉክክር ውስጥ የገባችሁት እኮ መሰላችሁ አሜሪካ ያሉት ሲያደርጉ አልተናገራችሁም።
ስለከፈላቸው አይደለም አይደለም፣ ንገረኝ እስኪ በሪያልና በዱባይ ብር በድርሃም ስለሚከፈለን ነው ልዩነታችን።
ይኸውልሽ by the way የድንግል ማርያም ልጅ ጥያቄውን እንድትመልሽልኝ የምፈልገው እልህ ስላስገባችሁ ያንን ነገር ታደርጉታላችሁ ወይ ነው ጥያቄ። ምላሼ እሱና እሱ ብቻ ነው። I think ምናልባት ስጫት ስልኳን ለጓደኛዋ ስጫትና እሷ ታውራ። ስጫት ስልኩን ቢያንስ እየተባበራችሁ ስለሆነ የሁለት ሰው ድምፅ ነው። ስጫት ታውራ።
አይደለም
ያብዬ እንዴት ነህ? ይቅርታ አንዴ አንዴ ጣልቃ ልግባ።
እሺ ቀጥይ ሳምሪ።
ሰላም ነው፣ ሰላም ብያለሁ። በስንት ጊዜ ዛሬ የተገኘውን በጣም ጠፍቻለሁ። እኔ አንድ የድንግል ማርያምን ሁለት አይነት ቃላት ነው የተናገርሽው። By the way ማለት እከሌ ያለ እከሌ እኔ በእርዳታ ጉዳይ ነው ወይስ በማገዝ ጉዳይ ነው ተምታቶብኛል። እኔ ለራሴ እገዛም ሆነ እርዳታም ሆነ እናንተ መብታችሁ ነው ማለት በራሳችሁ ገንዘብ እኔ እንደ እኔ ማለት ነው። ሌላም ሰው ማገዝ ይችላሉ። ሌላም ሰው መርዳት ይችላሉ። አቅም አላቸው ማለት እኔ እግር እጅ እያለኝ እርዳታ አልጠይቅም። ምናልባት የሆነ ነገር ካልጎደለ ቅድም ደግሞ ኩላሊቱ ምናምን ያለም ሀሳብ የተነሳም አለ። ነገር ግን እነዚህ ልጆች መስራት ይችላሉ። አዎ መስራት ይችላሉ። አይደለም እንኳን ራሳቸው ሌላ ሰው መርዳት የሚችሉ ናቸው። በእርዳታ ጉዳይ ከሆነ፣ በገዛ ከሆነ ግን አይ ብናግዛቸው ብናበረታታቸው።
እርዳታ እኮ አይደለም። ይቅርታ ሳምሪ፣ አልተረዳሻቸውም። እርዳታ አልጠየቀም።
አይ ኤሉ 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 እንደዛ ቆይ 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 አይደለም። ይኸውልሽ ኤልዬ እርዳታ አዘል ንግግሯ መሰለሽ እኛ ረድተናል፣ ቤት አሰርተናል፣ እንደዚህ ቦረና እንዲህ ብለናል እያሉም እርዳታም ነገር እያደረጉም እንደሆነ ነው እሷ እየተናገረች ያለችው። እኛም አሁን እኮ ይኸውልሽ ለእነሱ አድናቆት ነው። እናንተ እርዳታ group ን የከፈታችሁ ለእርዳታ አይደለም ካላችሁ ደግሞ እየረዳንም እያሉ ነው። አሁን እኔም እኮ confused የሆንኩት ነገር እኮ አለ። I think ምናልባት misunderstand እንዳይፈጠር ነው። ጥርት አድርገው የገለጹልንና ህዝቡ ጋር ያለው ውሸት ነው እንበል።
የአብስራ አንዴ ቆይ አንዴ ላውራ። የአብስራ ጥያቄ ስላለኝ ዜዶ
20 ምናምን ሆነው create ያደረጉት የዋትስአፕ group አለ። በዚህ group ላይ ሰዎችን የተቸገሩት ሰዎችን ይረዳሉ በራሳቸው ተነሳሽነት። ለምሳሌ እኔ ስላናገርኳቸው በራሳቸው ተነሳሽነት አንድ አባት ቤቱ በጣም እንትን ያለ የእሱን ቤት አሰርተዋል። ከጓዳና የወለደች ልጅ፣ ወደ ጓዳና ልትወድቅ የነበረች ልጅ ለእሷ ገንዘብ በማሰባሰብ ራሳቸው እነዚህ ልጆች ማለት ነው ይህንን እርዳታ ሰርተዋል። ይህን እርዳታ ሰርተዋል። ይሄ ልጅ ደግሞ በእነሱ በኩል ላይ ያለ ምናልባት ቅድም የተናገረች ነበረ። በዚህ ዛሬ ወይ ነገ የሚለቀቅ ቪዲዮ አለ። እኛ የሰራ ነው በጎ ተግባራቶች እኛ የሰራቸው ስራ ናቸው ማለት ነው። በዚህ ከጓዳና ልትወጣ የነበረች ልጅ ወደ ቤት መልሶ የማስገባት ስራ ገንዘብ አዋጥቶ በሰሩት ነገር ላይ የሚለቀቅ ቪዲዮ አለ ስትል ሰምቻታለሁ። ያ ማለት እነሱ በገንዘብ ያገዟቸው ሰዎች አሉ ማለት ነው። በዋትስአፕ group ኣቸው create ያደረጉ ሰዎች የተቸገሩትን ሰዎችም ይረዳሉ። ነገር ግን ለዚህ ልጅ አብርሽ ለሚባለው YouTuber በራሳቸው ተነሳሽነት gift አድርገዋል። ይሄ ነው እነዚህ ልጆች ክስ የቀረበባቸው ለዚህ ልጅ gift ማድረጋቸው በሀገራችን ላይ ብዙ የተቸገሩና ሀገራችን ችግር ላይ ባለችበት ሁኔታ ላይ ሰዎች ሊረዱ የሚችሉ ብዙ ሰዎች አሉ። ለምን ለሱ ይሄ የሆነ የሚል እንቅስቃሴ ተነስቷል። እሱ ጋር ተያይዞ ሌሎች ነገሮችም ተነስተዋል።
ትክክል
ይሄ ነው።
ዜዶ፣ እዚህ ጋር የሚጨምረው ነገር by the way ትላንትና አንዳንድ ሰዎች ለእነዚህ ልጆች ለምን ተረዳ ብሎ የሚሉ ትላንትና ለአይነ ስውራን ልጆች በኢትዮጵያ ታሪክ ከፍተኛ coin 6 ሚሊዮን coin ተሰብስቧል። ይሄንን coin እነዚህ ልጆች ሲሰበስብላቸው ማንም አልተቃወመም። ያ ማለት ግን እነዚህ ልጆች እያሉ ለምን ደግሞ ለነ አብርሽ ረዳችሁ ማለት አትችሉም። እነሱን መርዳት የሚፈልጉ እዛ ጋር ተረድተዋል። በጣም ከፍተኛ ገንዘብ ተረድቷል። አይ እነሱ ብቻ ይረዱ ሌሎች አይረዱ ማለት ልክ አይደላችሁም። እናንተ አሁን ቅድም የድንግል ማርያም ልጅ ለማስተባበል ሳምሪ፣ ሳምሪ ይኸውልሽ ለምን እዛ እኮ ተረድተዋል እኮ።
ነገርኩ እኮ መብታችሁ ነው። መርዳትና ማገዝን ለዩ። እርዳታ ነው ወይስ እገዛ ነው የሚለው ነው። እኔ ጥያቄ እንደ ጥያቄ ነው።
እገዛና እርዳታ እኮ ሳምሪ ተመሳሳይ እኮ ነው። እገዛ ሆነ እርዳታ ያው እኮ ነው።
ታወሩት የተምታታ ነው። ለምሳሌ በአንድ በኩል እርዳታ፣ በአንድ በኩል ደግሞ እገዛ። ስለዚህ ይሄን ጥርት አድርጉ መጀመሪያ።
እርዳታና እገዛ እኮ ሳምሪ ልዩነት የለውም። ያው እኮ ነው።
እኔ ላስረዳት አንዴ።
እርዳታ ላይ በችግር ላይ ወድቀው እርዱኝ ብሎ የመጣ ሰው እርዳታ ሊባል ይችላል።
ሳሪ ስሚ፣ ዜዶ አንድ
አንድ በጓደኝነት
ወይ አንድ አንድ ሆናችሁ እንመልስላችሁ። አንድ አንድ ሆኑና እንመልስላችሁ።
ልጨርስ፣ ሀሳቤ ልጨርስና እናንተ ታወራላችሁ።
አንድ ወንድ ሆናችሁ እንመልስላችሁ። ውዶቼ፣ አንድ አንድ ሆኑና እንመልስላችሁ። ሳምርዬ፣ እርዳታ የምትይው ነገር እርዳታ ሌላ ጉዳይ ነው፣ ይሄ ሌላ ጉዳይ ነው። አንድ ነገር ልንገርሽ፣ እርዳታ አዎ ረድተናል። ለማን መሰለሽ? እህታችን ብለናችኋል እኮ፣ እህታችን ጎዳና ላይ ወድቃ ወይ እናቴ፣ እርዳታ ማለት እህታችን ተርባ ተጠምታ ረድተናታል።
አዳምጪ።
Surprise ደግሞ አንቺ ወድጀሽ እኔ በቃ በሰራሹ ስራ ተመቸሽኝ፣ surprise አደረግኩሽ። ምን ችግር አለ?
መብትሽ ነው አልኩሽ እኮ፣ እሱን እኮ እሱም መብትሽ ነው።
ስለዚህ
እሱ ያንቺና ያንቺ መብት ነው። ስለዚህ
በቃ ይኸውልሽ ይሄ ልጅ በሚሰራው ነገር በሚሰራቸው ነገር ቆይ አንዴ ልጅ ተራ ይሰጥሻል።
ሩታ ዋናዋ እኔ መጥቻለሁ።
ተራ ይሰጥሻል።
ሩታ እዚህ ቤት አውርቼ አላውቅም። እኔ ነኝ አይደል ዋናዋ፣ እኔ ራሴ መልስላቸዋለሁ። በቅድሚያ ከኔ ጎን ያለሽ እህታችን እግዚአብሔር ያክብርልን። እኛ ማንንም ማንንም አምጡ እንረዳለን። እኛ ጋር ግን ማለት ነው ያ እኛ ጋር ብር አለን፣ እነሱ ጋር ብር ልከናል፣ ደረሰኝ አለን የሚል ሰው አንተ ቤት ያምጣ፣ ደረሳቸው እኛቸውን ያምጡ፣ እኛ ብራቸውን እንመልሳለን። አንተ ፊት ለፊት እንመልሳለን። በደቂቃ መልስላቸዋለሁ። እዚሁ ቁጭ ብዬ አስተላልፌ እመልስላቸዋለሁ። አንደኛ እኛ ጋር ብር ያላቸው የተበሉ፣ ሁለተኛ እግዚአብሔር ይመስገን ልጁ ገና ዩቱብ ላይ ተመጣ 2 አመቱ። የፈለግነውን ሰው የማድነቅ የፈለግነውን ሰው የማውረት መፍት አለን። እናንተ እኛ ስትመክሩን እንኳን በስርዓት አይደለም የምትመክሩት። አንቺ ሳህን አጣቢ፣ አንቺ ሽንት ቤት አጣቢ፣ ኑና ተኔ ጋር ሽንት ቤት እጠቡና ብሬን ትቆጣጠሩኛላችሁ። የፈለግነውን ነገር ማለት መፍታችን ነው። እኛ መኪና መጥተው ይጽፋሉ አይደለም መኪና አውሮፕላን እንገዛለን ብለናል። Comment ላይ ለሚጽፉ ሰዎች መልስ ሰጥተናቸዋል። መኪና መግዣ ብር ቢኖረን እኔ አረብ ሀገር ላይ ምን አረጋለሁ? ምን አረጋለሁ? ምንም እኮ አላረግም። መግዣ የሚሰጠኝ አይደለም ለእሱ መኪና የምገዛ ለራሴ ራሱ መኪና የለኝም። የትኛው ማን ነው ለእሱ መኪና የምንገዛው? እግዚአብሔር ይመስገን እሱ እኮ መኪና የሚገዛበት አቅም አለው። ከማንም YouTuber በላይ ነው እይታ ያለው፣ ከማንም በላይ ነው ያለው። እይታ ያገኛል፣ ይሰራል፣ መግዛት ይችላል። እኛ መጥቶ ለሚጽፉት ግን መልስ ሰጠናቸዋል። እኛ ጋር ብር ያላችሁ ልጆች ታላችሁ፣ ይኸው የአቤት ነው ወንድማችንም አለ እኛን ወክሎ የተቀመጠ፣ እኛ ብራችሁን እንመልሳለን።
ሌላው ግን የፈለግነውን ሰው profile የማድረግ መፍት አለን።
ጥሩ ሀሳብ።
ይሄ መፍታችን ነው። ስልኩ የራሴ ነው። ቲክቶኩን የከፈትኩት ራሴ ነው። እኛ የማንም ችግር የለብንም። ታማሚ ሰው ደግሞ ካለ አመት አላውራም፣ ላውራ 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 አንዴ ላውራ ልጨርስ።
ጣልቃ ገብተሽ እኮ እያወራሽ ያለ ሀሳቤን እንኳ
እህቴ ላይ ነው ጣልቃ የገባሁት። መፍትሄ ነው። እህቴ ላይ ጣልቃ ገብቼ አውርቻለሁ። እህቴ ስለሆነች አውርቻለሁ፣ አስወርጃታለሁ። ይሄ ደግሞ የራሴ መፍት ነው። የቤቱ ባለቤት አቁሚ ሲለኝ አቆምለታለሁ። እኛ የማንም አምጡ እርዳታ እንረዳለን። እኛ አንረዳም አላልንም። እኛ እኮ እየረዳን እኮ አይተናቸዋል እኮ ቲክቶከሮችን አይተናል እኮ በኩላሊት ታማሚ እንኳን እኩል ሲካፈሉ መጠየቅ ካለብን እኛ ነን እንጂ መጠየቅ ያለበት ልጁ መጠየቅ የለበትም። ምን ባረገው ምን ባጠፋው? ቲክቶክ ላይ እንኳን 200 ተከታይ እያለው ቲክቶክ ላይ መጥቶ ያውቅም። መጠየቅ ካለብን እኛ ነን። Group ኣችሁ ላይ 1 ሚሊዮን አለ ለተባለው አይደለም 1 ሚሊዮን እግዚአብሔር ይመስገን 30 ልጆች አንሞላ። ከፈለክ ያ group ኡ ላይ እኔ ራሴ ያስገባሃለሁ። ተመሳቅ ተመጫወት እንኳን ደረሳችሁ እንዴት ናችሁ ስራ እንዴት ነው ተመባል በላይ ምንም የተናገረው ነገር የለም። ምንም ነገር የለም። እኛ ስጦታ የመስጠት ለወድ እኔ ያብን ተወደድኩት ካከበርኩ ከአንተ በምታደርገው ነገር ተተደሰትኩኝ ስጦታ ብሰጥህ ምንድን ነው ችግር ውስጥ መልስልኝ። ያ ችግር አለው? ይሄ ችግር የለውም እኮ መፍታችን ስጦታ መስጠት።
ያ ስንት የተቸገረ አለ ማለት
ቆይ ቆይ ሮቤል፣ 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 አሁን እኛ no, no, no፣ እኛ ጥያቄያችን ይኸውላችሁ፣ አሁን እኛ አንድ ነገር ልንገርህ። እኔ group በዚህ በኩል ይምጣ፣ በዛ በኩል ይምጣ፣ በመረጃ ይምጣ፣ እኛ ይኸውላችሁ እያወራናቸው ያለ ነው እናንተን ለመክሰስ ወይ ከዚህ በኩል information ስለመጣ አይደለም። ቲጂ፣ አንድ ነገር ጥርት እንድታደርግልኝ የምጠይቅሽ ጥያቄ አለ። ትናንትና እዚህ live ላይ ቪዲዮ ከፍታ ከእናንተ ጋር አባል የነበረች ልጅ፣ ከእናንተ ጋር ስትሰራ የነበረች ልጅ ምናልባት አሁን ትመጣለች፣ share እያደረግንላት ስለሆነ ልጅቷ ራሷ ቃል ለቃል ዜድ መታ ምን አለች? እኔ ነበርኩ እነሱ group ላይ አንደኛ፣ ሁለተኛ ፍራንክ አላዋጣም ስላልኩ ብቻ ከ group አስወጥቶኛል። እርሽ እንድትመልሽልኝ ስለምፈልግ ከ group ላይ አስወጥተውኛል። መጀመሪያ ገንዘብ አላዋጣም ስለ ይሄ ማለት 1000 ሰው እዚህ ቤት ውስጥ ባለበት ሰዓት ቪዲዮም record አለ። Record ኡንም ከፈለች ምናልባት እናንተ group ላይ ላለ ሰው እዛው group ላይ እንዲለቅላችሁ አደርግላችኋል። እናንተ ከ group ስር ካላዋጣ ብላችሁ የምታስወጡ ከሆነ ግዳጅ ነገር አለ ማለት ነው። አንደኛ ይሄ ትክክል አይደለም። መርዳት መብታችሁ ነው፣ መደገፍ መብታችሁ ነው፣ ማድነቅ መብታችሁ ነው። እሱን አይመለከትም። እኛ ጥያቄያችን ግን ለምን እዛ ጋር አልረዳም ካለ እናንተ የተነሳችሁበት group ዓላማ ሰው ለመተጋገዝ፣ ትናንትና አንቺ ያልሽው እንዲህ ለማገዝ ነው ለመረዳዳት ነው አልሽኝ። ትናንት ደግሞ እህታችን መታ ምንድን ነው ያለችው? እኛ የከፈትንበት የማዳምን ወሬ ለማውራት ነው፣ just ለቀልድ ነው የከፈትነው። አንቺን አሁን ስንጠይቅሽ ደግሞ እኔ ነኝ የከፈትኩት። ቅድም ሪች ስመጣ እኔ ነኝ ዋናዋ፣ አንቺም ስትመጪ እኔ ነኝ ዋናዋ። ማን ናቸው ዋናዎቹ? እሺ።
አንተ እርግጠኛ ነች የእኛ group ልጅ እንደሆነች? የእኛን profile አድርገው እኮ ሰውን እየሰደቡ እኮ ከዚህ ተቃራኒ group።
እንዴ እሺ አታውቂያትም? እሷ okay፣ እሷ group ላይ ከሌለች ይኸውልሽ፣ ቆይ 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 ቆይ፣ ይኸው ሪች አለች። ሪች፣ ሪች የትናንቷ ልጅ ማነው ስሟ? እዚህ የእናንተ group አባል እኔ ነኝ የከፈትኩት አባል፣ አንቺም እኔ ዋናው፣ ሪችም እኔ ነኝ ዋናዋ። አሁን እናንተ ውስጥ ራሱ ዋና ለመሆን ገና ያልተ ስራ አለ። አንቺም እኔ ነኝ መስራች፣ ሪችም ስትመጣ ቅድም እኔ ነኝ መስራች። ማንን trust እናርግ? ከማንስ information እንቀበል? አሁን እኛ ለህዝብ ለማስተላለፍ ማንን ጥርት ያለ ነገር እንድንቀበል፣ ምክንያቱም ልጆቹ እነዚህ አይደሉም ብለን እንድናምናቸው ቢያንስ ከእናንተ እውነተኛ ነገር።
እኔ እዚህ ይቀመጣሉ።
ሪች አለች። ሪች ይኸውልሽ፣ ሪች ወለየዋ ስትገባ እንኳን ዛሬ አሁን ራሱ ስትገባ
ኧረ በማርያም ምን ሆነች ነው? ራሷ ልጅቷ ራሷ።
የቷ ልጅ? የቷ ልጅ ነው? ራሷ ልጅ ዜድ ነው የምትይው?
ለአንተ አንድ ነገር ብዬ ቦታ ልልቀቅ። ያ
ዜድ ነው የምትይው እህቴ?
ያቡ፣ ያቡ፣ ቆይ እኔ ቦታ ልልቀቅ። ቆይ አንዴ ዜዶ፣ ዜዶ።
የምትባል ልጅ አለች። እሷን share አድርጉላት። እሺ።
ዜድ፣ ለያቡ አንድ ነገር፣ ያቡ እየሰማኝ ከሆነ አንተ ብዙ ብዙ ጊዜ ስታስተባብር አይቻለሁ። በጣም ብዙ በሊቢያ የተቸገሩ የታመሙ ምናምን ብዙ አስተባብረሃል። ብዙ ሰዎች ስቃይ ያሉ ሰዎች እንዲወጡ አድርገሃል። ግን አሁን ደግሞ አንተ እንድትለምድ የምፈልገው ነገር አንዳንዴ ያልተቸገሩ ሰዎች ቢረዱም አሁን በጣም ስቃዩ ሳይገቡ ቢረዱ። ለምሳሌ ከጎኔ ያለችው ቤዚ ኳታር ብዙ አመት ሰርታለች። ስለዚህ የራሷን ስራ እየሰራች ነው፣ ግን እንዳሰበችው አልተለወጠችም። ለዚች ልጅ አሁን አስተባብረ መኪና ብታስገዛ ምን ችግር አለው? አሁን አንተ ጓደኛዋ ነህ፣ ያለችበትን ነገር ታውቃለህ። ብዙ ነገር እየሰራች ነው፣ ግን እንዳሰበችው ስላልተሳካላት ብትሰራ የተሻለ ነገር ሰዎች ማገዝ የፈለጉ የሚረዱትንም ሰዎች በሌላ በኩል ይርዱ፣ የታመሙትም ይረዱ ይርዱ። እቺ ደግሞ ሳትታመም ብትታገዝ ምን ችግር አለው? እስቲ አንድ ቀን እንኳን ሰዎች ያልተቸገረ ሰው ወደ ችግር ሳይገባ እስቲ አተባብረ ህይወቷ ይቀየር። አንዳንዴ እንደዚህ አይነት ነገር ውስጥም ተሳተፍ። እኔ አሁን ጓደኛዬ ነክ አውቃለሁ፣ ቤዚም ጓደኛክ ናት። አሁን ይሄን ነገር ካላስተባበርክ እኔ እጣልሃለሁ። ያብስራ፣ እውነቴን ነው። ሁል ጊዜ ለተሰቃየ ሰው ብቻ
እመልስልሃለሁ። አይ እመልስልሃለሁ። ድፍረት በጣም ያስደስታል። ምክንያቱም እዚህ ጋር 400 ምናምን ሰዎችን መድፈር በጣም ያስደስታል። ንቀት ነው የሚያናደው። ልጅቷ መኪና ይኸውልህ፣ ለአዳምጠኛ ልጅቷ መኪና አሁን ቤዚ መኪና የሚያስፈልጋት ሲጀመር የምትሰራው እንትኑ ከቤቷ የ2 ደቂቃ መንገድ አይሆንም። እግዚአብሔር ይመስገን መኪና ያስፈልጋት ገባ ረጅም መንገድ ስትሄድ ምናምን ለምን ለትዝናናበት ነው መኪና የምንገዛላት።
አሁን ለእኔ ማለት ነው ምንም ችግር የለውም። ቤዛ
ቀልድ እንዳይሆን ሰዎቹን እንዳናስወጣቸው አንድ ጊዜ ከይቅርታ ጋር ለምሳሌ ሰዎቹን መጠየቅ ስላለብን ነው። አዎ ሮቤል የእሷን ጥያቄ እንመልሰዋለን። ምክንያቱም እዚህ ጋር ያሉት ሰዎች የተቀመጡት ጥርት ማለት ስላለበት ነው። የምር ነው ሮቤል፣ በውስጥ በኩል የሚመጣልን message እና ማስረጃ ቢመጣ አንተ አትቀመጥም። እናንተ አውቃችሁ ነው እህቶቻችንን ዝም የምትሉት። በውስጥ በኩል እነሱ እየሰበሰቡ እናንተ live ላይ ሲመጡ ውሸት ነው ይሏችኋል እየተባልን ያለን። ይህንን ደግሞ ያጥሩልን እያልን ነው። እኔ እኮ record እያደረኩ ነው የማወራችሁ by the way፣ ምክንያቱም ነገ ከነገ ወዲያ እኛ ይኸው በዚህ በኩል ተናግረናል ለማለት ነው ሮቤል፣ እንጂ እኔ record ሳላደርግ አላወራም by the way።
እሺ፣ በቃ ያቡ እኔ ቦታ ልልቀቅ፣ ሌሎቻችሁ ግቡና አውሩ።
ቀጥይ።
Thank you ያቡ። እሺ።
ሩታና ድንግል ልጅ አንደኛቸው ማውራት ያለባችሁ።